ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። በቆይታችን የአሜሪካን ዶላር የባንክና የጥቁር ገበያ ምንዛሬ ልዩነት በከፍተኛ ደረጃ መጨመሩ ተነግሯል። ለመሆኑ በጥቁር ገበያ የዶላር ምንዛሬ መናር ምክንያቱ ምንድን ነው? በዝርዝር ወደ እናንተ አደርሳለሁ። በድርቅ ሳቢያ ከፍተኛ ቁጥር ያላቸው ህጻናት ተማሪዎች ትምህርት ማቋረጣቸው ተነግሯል። በህፃናት ላይ የመቀንጨር ችግር በ20% መጨመሩም ተነግሯል። ሌላው በዝርዝር የምናየው ጉዳይ ነው። መንግስት የዜጎችን ሰብአዊ መብት ማስከበር አልቻለም ብሏል የኢትዮጵያ ሰብአዊ መብት ጉባኤ። ዝርዝር ይዘናል። ዛሬም በሱዳን ስለቀጠለው ተቃውሞ ዝርዝር መረጃ ወደ እናንተ አደርሳለሁ። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁም። የአሜሪካን ዶላር የባንክና የጥቁር ገበያ ምንዛሬ ልዩነት እንደገና በከፍተኛ ደረጃ እየሰፋ ነው። መንግስት ከወራት በፊት በወሰድኩት የገንዘብ ፖሊሲ እርምጃ በተወሰነ መልኩ ተቆጣጥሬዋለሁ ያለው የአሜሪካን ዶላር የባንኮች ወይም ይፋዊ የምንዛሬ ዋጋና የትይዩ በተለምዶ የጥቁር ገበያ ምንዛሬ ዋጋ ልዩነት ተመልሶ ከፍተኛ ጭማሪ ማሳየቱ ነው የተነገረው። በሁለቱ ገበያዎች መካከል ያለው የምንዛሬ ዋጋ ልዩነት ወደ 17 ብር ከፍ ብሏል። በዛሬው ዕለት አንድ የአሜሪካን ዶላር በባንክ 51 ብር ከ66 ሳንቲም የሚመነዘር ሲሆን፣ በትይዩ ገበያ ደግሞ አንድ የአሜሪካን ዶላር ከ68 ብር ጀምሮ ይሸጣል። ባለፈው ሳምንት ጥቂት ቀናት ውስጥ ብቻ የጥቁር ገበያ ዋጋ እስከ 3 ብር ጭማሪ አሳይቷል። ይህም በኢትዮጵያ ብሔራዊ ባንክ ያለው የመንግስት መጠባበቂያ የውጭ ምንዛሬ ክምችት 1.6 ቢሊዮን የአሜሪካን ዶላር መሆኑን ማዕከላዊ ባንኩ በሕዝብ ተወካዮች ምክር ቤት ያቀረበውን ሪፖርት ተከትሎ የታየ ሊሆን እንደሚችል ባለሙያዎች አስተያየታቸውን ሰጥተዋል። የመጠባበቂያ የውጭ ምንዛሬ ክምችት ከአንድ ወር ለማይበልጥ ጊዜ የገቢ ዕቃዎች ነው የሚበቃው መባሉም የትይዩ ገበያውን ዋጋ ጭማሪ ሳያንረው እንዳልቀረም ነው ባለሙያዎች የሚገምቱት። በሌላ በኩል የበጀት ዓመቱ የ6 ወራት የሸቀጦች የወጪ ንግድ ገቢ ወደ 2 ቢሊዮን የአሜሪካን ዶላር ቢሆንም፣ የገቢ ምርቶችን የጠየቀው የውጭ ምንዛሬ ግን ከእጥፍ በላይ መጨመሩ የፈጠረው ውጥረትም የጥቁር ገበያ ዋጋ መልሶ እንዲጨምር ምክንያት መሆኑ ተገልጿል። ወደ ቀጣዩ ዜና ሳልፍ ከግማሽ ሚሊዮን በላይ ተማሪዎች በድርቅ ሳቢያ ትምህርት ማቋረጣቸው ተነግሯል። በኢትዮጵያ የተለያዩ አካባቢዎች በተከሰተ ድርቅ ከግማሽ ሚሊዮን በላይ ተማሪዎች ከትምህርት ውጭ መሆናቸውን ነው የተባበሩት መንግስታት ድርጅት የህፃናት አድን ድርጅት ዩኒሴፍ ያስታወቀው። ዩኒሴፍ ከ400 በላይ ትምህርት ቤቶች ሙሉ ለሙሉ የተዘጉ ሲሆን፣ 727 ትምህርት ቤቶች ደግሞ በከፊል እየሰሩ ነውም ብሏል። ዩኒሴፍ ህፃናቱን ወደ ትምህርት ገበታቸው ለመመለስ እየሰራሁ ነው ያለ ሲሆን፣ ቤቴ የተሰኘው ስርዓት በመፍጠር ደህንነታቸው የሚጠበቅበት፣ የስነ ልቦና ድጋፍ የሚያገኙበትና ትምህርታቸውን የሚቀጥሉበትን ሁኔታ ይመቻቻል ተብሏል። በመንግስታቱ ድርጅት መረጃ መሰረት በሶማሌና ኦሮሚያ ክልል የመቀንጨር ችግር 20% ጭማሪ ማሳየቱንም ተገልጿል። በኦሮሚያና ሲዳማ ክልሎች አዋሳኝ ቦታዎች መጋቢት 25 በተፈጠረ ግጭት አምስት ሰዎች እንደተገደሉና በ15 ሰዎች ላይ ደግሞ ከባድ የአካል ጉዳት እንደደረሰባቸው ባወጣው አዲስ መግለጫ አስታውቋል። ግጭቱ የተፈጠረው ከኦሮሚያ ክልል የተነሱ ታጣቂዎች በሲዳማ ጭሪ ወረዳ አንድ የሲዳማ ሽማግሌ መግደላቸውን ተከትሎ ሲሆን፣ በግጭቱ ነዋሪዎች ተፈናቅለዋል። ኢሰመጉ ሁለቱ ክልሎች ችግሩን በቶሎ በሰላም እንዲፈቱ ጠይቋል። በደቡብ ክልል ኮንሶ ዞን አማሮ ልዩ ወረዳ ከኦሮሚያ ጉጂ ዞን የተነሱ ታጣቂዎች ግድያ መፈጸማቸውንም ነው ኢሰመጎ የገለጸው። ኢሰመጉ መንግስት የዜጎችን ሰብአዊ መብቶች ማስከበር አልቻለም በማለት ወቅሷል። በመጨረሻም ሱዳናውያን በሀገሪቱ መንግስት ላይ የሚያደርጉትን ተቃውሞ ዛሬም እንደቀጠሉ ነው። በሱዳን ወታደራዊ መንግስትና የሲቪል አስተዳደር የነበረው ውጥረት ባለመርገቡ ባለፈው ጥቅምት ወር የሱዳን ወታደራዊ ኃይል መፈንቅለ መንግስት አካሂዷል። ይህንን ያልተቀበሉት ሱዳናውያን ላለፉት 5 ወራት ተቃውሟቸውን በሰላማዊ ሰልፍ ሲገልጹ የቆዩ ሲሆን፣ በርካቶችም በጸጥታ አካላት ለጉዳትና ለህልፈት ተዳርገዋል። ባለፈው ጥቅምት ወር የተካሄደው የጄኔራል አብዱላሂ አልቡርሃን መፈንቅለ መንግስት ሀገሪቱን ለከፋ ፖለቲካዊና ኢኮኖሚያዊ ቀውስ ዳርጎታል ነው የተባለው። በሀገሪቱ ያለው የዋጋ ግሽበት ከ250% በላይ የደረሰ ሲሆን ከመፈንቅለ መንግስቱ ወዲህ የዳቦ፣ የመብራትና የነዳጅ ዋጋ በከፍተኛ ደረጃ መጨመሩም ተነግሯል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ የነበሩ ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።